የጋምቤላ ክልል ርዕሰ መስተዳድር የነበሩት አቶ ኦኬሎ ኦካይን ጨምሮ ሰባት ግለሰቦች እስከ 9 ዓመት በሚደርስ ጽኑ እስራት ተቀጡ። የቀድሞ የጋምቤላ ሕዝቦች ብሔራዊ ክልል ርዕሰ መስተዳድር የነበሩት አቶ ኦኬሎ ኦካይን ጨምሮ ሰባት ግለሰቦች ጥፋተኛ በተባሉበት ወንጀል እስከ 9 ዓመት በሚደርስ ጽኑ እስራት ተቀጥተዋል። ተከሳሾቹ የቀድሞ የጋምቤላ ክልል ርዕሰ መስተዳድር የነበሩት ኦኬሎ ኦካይ፣ ዴቪድ ኡጁሉ፣ ኡቻን ኦፔይ፣ ኡማኝኪዮ፣ ኡጁሉ ቻም፣ አታካ ኡዋር እና ኡባንግ ኡመድ ናቸው። አንደኛ ተከሳሽ ኦኬሎ ኦካይ የክልሉ ርዕሰ መስተዳድር በነበሩበት በ1996 ዓ.ም. በክልሉ የሚገኙ የአኝዋክና የኑዌር ብሔረሰብ አባላት መካከል ግጭት ተቀስቅሶ በግጭቱ ከ400 በላይ ሰዎች ሕይወታቸውን አጥተዋል። በወቅቱ ርዕሰ መስተዳድሩ ኃላፊነታቸውን ተጠቅመው ግጭቱን በቁጥጥር ስር ሊያውሉ ሲገባ እንዳባባሱት ተጠቅሷል። በዚህ ብቻ ሳያበቁም ግጭቱን አስመልክቶ ለተለያዩ የውጭ ሀገር መገናኛ ብዙኃን የተዛባ መግለጫ መስጠታቸውና የሚሰጡት ጋዜጣዊ መግለጫ እልቂቱን አባብሶ እንደነበረም ነው ክሱ የሚያስረዳው። ኋላም ድርጊታቸው እንደሚያስጠይቃቸው በመረዳት የግል አጃቢያቸውና ሹፌራቸውን እንደያዙ ጥር 1996 አገር ከድተው መውጣታቸውን፣ አገር ቤት ሆነው እልቂቱን ያባባሰ መግለጫቸውን መቀመጫውን ውጭ አገር ላደረጉ መገናኛ ብዙኃን መስጠት መቀጠላቸውን ክሱ አመልክቷል። ወደ ኖርዌይ በማቅናትም ጥገኝነት ካገኙና አገር ከድተው ከወጡ ከ3 ዓመታት በኋላ ራሱን የጋምቤላ ሕዝቦች ነጻነት ንቅናቄ ጋህነን የተባለውን የሽብር ቡድን ለመቀላቀል በመወሰን በወቅቱ የዚህ ሽብር ቡድን መስራችና ሊቀመንበር ከሆነው ፒተር ካጋ ጋር በመገናኘት የውጭ ግንኙነት ኃላፊ በመሆን ተሹመው የሽብር ቡድኑን ተልዕኮ ማስፈጸም አንድ ብለው መጀመራቸውም ተብራርቷል። በአውሮፓና በአሜሪካ እየተዘዋወሩ የሽብር ቡድኑን አባላት በመመልመል ከአባላቱ በወር እስከ 50 ዶላር መሰብሰባቸው የተጠቀሰ ሲሆን ታህሳስ 2000 ዓ.ም ላይ ከድርጅቱ የሽብር አመራሮች ጋር ያደረጉት ቴሌኮንፈረንስም በክሱ ላይ ተጠቅሷል። በዚሁ ዓመት ጥር ወር ላይ ጋህነን ለሁለት ሲከፈል አቶ ኦኬሎ ኦካይ አንዱን ክንፍ ሲይዙ መስራቹ ፒተር ካጋ ደግሞ ሁለተኛውን መያዛቸው በክሱ ተመልክቷል። የሊቀመንበርነትን በትረ ስልጣን እንደጨበጡም ኤርትራ በመሄድ በሽብር እቅዳቸው ላይ ለ45 ቀናት ያህል ውይይት ማድረጋቸው እንዲሁም ወደ ጀርመን፣ ሳውዲ አረቢያ፣ ስዊድንና ሌሎች ሀገራት በማቅናት የሽብር ቡድኑን ለማጠናከር መሞከራቸውንም ክሱ ይዘረዝራል። አሜሪካ ተጉዘውም በወቅቱ ከጋምቤላ ዲሞክራሲያዊ ንቅናቄ ጋዴን ሊቀመንበር ጆንሰን ኡጁሉ የሊቀመንበርነቱን ኃላፊነት ተረክበው ጋህነንና ጋዴንን መርተዋል የሚለውም ተጠቅሷል። በዚህ ኃላፊነታቸው ኡጋንዳ በመምጣት 860 አዳዲስ አባላትን መልምለው ወታደራዊና ፖለቲካዊ ስልጠና እንዲያገኙ ካደረጉ በኋላ አባላቱ ከደቡብ ሱዳን አማጽያን ጋር እንዲቀላቀሉ ማድረጋቸውም ተዘርዝሯል። ሁለተኛው ተከሳሽ ዴቪድ ኡጁሉ የደቡብ ሱዳን ዜግነት ያለው የ36 ዓመት ጎልማሳ ሲሆን በሽብር ቡድኑ የደቡብ ሱዳን ኃላፊ ነው። ከመስከረም 2005 ዓ.ም ጀምሮ ባሉት ጊዜያት አሜሪካን ሀገር ሚኒሶታ ከተማ ለሽብር ስራው ማከናወኛ በተለያዩ ባንኮች የሚላክለትን ገንዘብ ሲቀበል ቆይቶ የመለመላቸው አባላቱ የደቡብ ሱዳን አማጽያንን እንዲቀላቀሉ አስተባብሯል የሚለው በክሱ ላይ ተጠቅሷል። ከእርሱ ሌላ ኦኬሎ ኦካይን ጨምሮ ሰባቱም ተከሳሾች ከሌሎች ተመሳሳይ የሽብር ድርጅቶች ያገኟቸውን ልዩ ልዩ የሽብር ስልጠና ተጠቅመው አንድ አስከፊ ድርጊት ሊፈጽሙ ዝግጅት በማድረግ ላይ እያሉ ነው በደቡብ ሱዳን የጸጥታ ኃይሎች የተያዙት። በጋምቤላ ክልል ወርቅ በሚቆፈርባቸው የዲማና ጆር የተሰኙ ወረዳዎች ላይ በማቅናት በወርቅ ቁፋሮ ላይ የተሰማሩ በርካታ ወጣቶችን በማፈን የደቡብ ሱዳን አማጺ መሪ ዴቪድ ያውያው ስልጠና በሚሰጥበት ቦታ በመምጣት ሰልጥነው የሽብር ቡድኑ እንዲቀላቀሉ የማድረግ ዓላማ እንደነበራቸውም ነው በክሱ የተጠቀሰው። ይህን ምክራቸውን ጠንስሰው ወደ ኢትዮጵያ በመምጣት ተግባራዊ ለማድረግ ሲዘጋጁ ድንገት የኢትዮጵያ መንግስት ከደቡብ ሱዳን ጋር ባለው የጋራ የጸጥታ ስራ ቅንጅት በቁጥጥር ስር ውለዋል። የፌዴራል አቃቤ ሕግ ሰኔ 5 ቀን 2006 ዓ.ም በሽብር ወንጀል ክስ መስርቶባቸዋል። ክሱን ተመልክቶ ሲከራከር የቆየው የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ተከሳሾቹ በወቅቱ አቅርበውት የነበረውን የክስ መቃወሚያ ውድቅ የማድረግ የእምነት ክህደት ቃላቸውን ተቀብሏል። ሁሉም ተከሳሾች ድርጊቱን አልፈጸምንም ብለው በመከራከራቸው በርከት ያሉ የአቃቤ ሕግ የሰውና የሰነድ ማስረጃዎችን ተመልክቷል። ተከሳሾች የቀረበባቸውን ማስረጃ ለመከላከል ያቀረቡት ማስረጃ የሚያስተባብል ሆኖ አልተገኘም። በዚህ መዝገብ ሰባት ተከሳሾች ላይ አቃቤ ሕግ በሽብርተኝነት ወንጀል የከሰሳቸው ቢሆንም ችሎቱ ጋምቤላን ለመበተንና ከፌዴሬሽኑ ለመገንጠል በመሞከር ወንጀል ጥፋተኛ ብሏቸዋል። በዚህም ተከሳሾቹ ጥፋተኛ በተባሉበት ወንጀል ሁለት የቅጣት ማቅለያ ተይዞላቸው አቶ ኦኬሎ ኦካይና ሁለተኛው ተከሳሽ ዴቪድ ኦጁሉ በ9 ዓመት ጽኑ እስራት እንዲቀጡ የፌዴራሉ ከፍተኛ ፍርድ ቤት 19ኛ የወንጀል ችሎት ውሳኔ ሲያሳልፍ ከሶስተኛ እስከ ሰባተኛ ያሉ ሌሎች ተከሳሾች ደግሞ እያንዳንዳቸው በ7 ዓመት ጽኑ እስራት እንዲቀጡ ወስኗል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።